ምንድን ነው የሚሆነው? Low concentration ይኖራል። ሰውን ያለመከታተል፣ እኔ እናገራለሁ፣ ምናልባት ይሰሙኝ ይሆናል እንጂ አያዳምጡኝም። ትምህርት ቤት ላይ የማንቀላፋት ነገር ይኖራል። ምናልባት እዚህ ያላችሁ መምህራን በዚህ አጋጣሚ research ም ልትሰሩ ትችላላችሁ። በዚህ አጋጣሚ ምናልባት የማይወስድ ትምህርት ቤት ይኖራል፣ የሚወስድ ትምህርት ቤት ይኖራል። ከዛ መካከል ደግሞ iron ከመውሰዳቸው በፊትና iron ከወሰዱ በኋላ ምን ለውጥ አላቸው እነዚህ ሴት ልጃገረዶቻችንን የሚለውን ጥናት በዚሁ አጋጣሚ ማስኬድ ይቻላል። ስለዚህ በዚህ ሰዓት የሚያስፈልገው አንዱ ይሄ ነው። እንግዲህ በ investing in adolescent health bring triple dividends ነው። Better health for adolescent now ነው። ለአፍላ ወጣቶች ጤና የመጀመሪያው ነው ማለት ነው። የመጀመሪያውና የተሻለ የምንለው የ adolescent nutrition ላይ ስንሰራ ነው። ምናልባት ከዚህ በፊት በተለያየ የ nutrition ፕሮግራም ተገናኝተን ከነበረ መቀንጨር፣ መቀጨጭ እናውቀዋለን አይ?
በመጀመሪያ ያው ይህንን ተግባር ትምህርት ቤት ላይ ለመፈጸም ያጋጥሙ የነበሩ ችግሮች አንደኛ ወቅታዊ የሆኑ የፖለቲካ ችግሮች ነበሩ። ሁለተኛ ህብረተሰቡ ከዛ ጋር ተያይዞ የግንዛቤ እጥረት ነበረበት። ስለዚህ ይህንን መፍትሄ ለመውሰድ መጀመሪያ ችግሮችን መለየት ነበረብን። ከቀበሌ ጤና ኬላ ኤክስቴንሽን ባለሙያዎች ጋር በመሆን ከመምህራን ጋር መጀመሪያ ችግሮችን ለየን። ችግሮችን ስንለይ ግንዛቤ መፍጠር ያለብን ማን ላይ ነው፣ ቅድሚያ መፍጠር ያለብን ማን ላይ ነው የሚለውን ለየን። ከለየን በኋላ መጀመሪያ ግንዛቤ መፍጠር ያለብን ከመምህራንና ጤና ኤክስቴንሽን ባለሙያዎች የጋራ ሆነን ግንዛቤውን መፍጠር ነው። ከዛ በኋላ ተማሪዎች ላይ ግንዛቤውን ፈጠርን። በዚህ አግባብ ያው በወቅቱ የነበረውን የማህፀን በር ካንሰር ክትባትን ሙሉ በሙሉ 100% ሰጠናል ማለት ነው። በወቅቱ የነበረውን ጥያቄም ተማሪዎች ላይ ግንዛቤ ስለፈጠርን፣ መምህራንም ግንዛቤ ተፈጥሮ ስለነበረ የሴቶች ተጠሪ ክበብም በወቅቱ ሚዲያ ላይ ቀርቦ የጤና ባለሙያ ሚዲያ ላይ ቀርቦ ንግግር 3 ቀን 4 ቀን እንግዳ ቀርቦ ያደርግ ስለነበረ ያንን በሚዲያ የምንከታተል ነበር። ከዚያ ተነስተን ለመምህራንም ለተማሪዎችም ለአንድ ሰዓት የሚሆን የግንዛቤ ትምህርት ሰጠናል። በጋራ ከሰጠን በኋላ መምህራን፣ ሴቶች መምህራን በጋራ ቁጭ ብለው ሴት ተማሪዎቻቸውን ከፊታቸው ሆነው መጀመሪያ focal person ኗ ያው ክትባቱን እዛው ላይ ከተማሪዎች ፊት የጤና ኤክስቴንሽን ባለሙያ ክትባቱን ሰጠች። ከዛ በኋላ ምንም ተማሪ ያለማቅማማት ሁሉም ተማሪ እንዲሰጥ ተደርጓል ማለት ነው።
ስሜ ፍቅር አለሙ እባላለሁ። የመጣሁት ከቋሪት ኢየሱስ ጤና ኬላ ነው። ሙያዬ የጤና ኤክስቴንሽን ባለሙያ ነኝ። ያው እንግዲህ ከስልጠናው ስነሳ ስልጠናው በጣም አስፈላጊና አስፈላጊ የሆነ ስልጠና ነው። ምክንያቱም በዋናነት ስልጠናው የሚያገለግለን ወጣት ወይም ደግሞ ተጎጂ የሚባሉ ልጆችን፣ ሴት ልጃገረዶችን፣ ማለትም ከ10 አመት እስከ 19 አመት ያሉ ሴቶችን ከተለያዩ ከሞትም ሆነ ከተለያዩ የጤና ችግሮች ለመታደግ ያገለግለናል፣ ይጠቅመናል። ይህንን ስራ የምንሰራው ያው ቅድም ስትይም እንደነበረው በትምህርት ቤት ደረጃ ነው የምንሰራው። ይህንን ስራ ስንሰራ መጀመሪያውኑ ከአሁን በፊትም ያው ይህንን የ iron folic acid ወይም ደግሞ ሳምንታዊ የ iron folic acid እደላውን ከአሁን በፊትም እንሰጣለን፣ ሰጠናልም። በየሳምንቱ የሰለጠኑ focal ኦች አሉ፣ ርዕሰ መምህሩ አለ። መጀመሪያ ሰልጥነን እንደወጣን መጀመሪያ ከተማሪዎች ጋር ከመገናኘታችን በፊት የሚገጥሙንን ችግሮች እንለያለን። ከለየን በኋላ ይህንን ስራ ለመስራትስ ምን ምን አጋጣሚዎች መጠቀም መቻል እንዳለብን ያው እርስ በርሳችን እንወያያለን። ከዛ በተጨማሪ ሌሎችም ከ focal ኦች ተጨማሪ በየ class ኡም እንዲህም ስለምንሰጠው ይህንን እንትን ማለት ነው። ሌሎችም መምህራኖችንም ስልጠና እንሰጣለን አብረን ማለት ነው። ስልጠና ከሰጠን በኋላ ለመምህራኖችም ቀጥታ ያው ተማሪዎችን የሚፈለጉ ተማሪዎችን እንሰበስባለን፣ ሌላ ችግር እንዳይፈጠርባቸው ማለት ነው።
የቋሪት ወረዳ ጤና ጥበቃ ጽሕፈት ቤት የህጻናት ጤናና ስርዓተ ምግብ ኦፊሰር ነኝ። እንግዲህ በዛሬው ቀን እንዳያችሁት የውይይታችን የሳምንታዊ የ iron folic acid ለጤና ለልጃገረዶች ወይም ከ10 እስከ 19 ዓመት ላሉ ልጃገረዶች፣ በትምህርት ቤት ያሉ፣ ከትምህርት ቤት ውጭም ትምህርት ቤት ሳይገቡ ላሉ ልጃገረዶች በጤና ኤክስቴንሽኖች የሚሰጥበት ፕሮግራም እና የማህፀን በር ጫፍ ካንሰር ደግሞ በባለፈው አመት ለመጀመሪያ ጊዜ የወሰዱ ልጆች ዘንድሮ በሁለተኛ ዙር ይወስዳሉ። በባለፈው ያልወሰዱ ዘንድሮ ደግሞ 14 ዓመት የሞላቸው ልጃገረዶች የማህፀን በር ጫፍ ካንሰር መከላከያ ክትባት እንዲወስዱ ነው የዛሬው ፕሮግራም። እንግዲህ በዛሬው ፕሮግራም ተሳታፊዎቻችን ከትምህርት ቤት ከተመረጡ 23 ትምህርት ቤቶች በተማሪ ብዛት ነው የመረጥነው ካለ በጀት አንጻር። ከ23ቱ ትምህርት ቤቶች እንግዲህ አንድ ርዕሰ መምህር፣ አንድ ደግሞ የሴቶች ክበብ ተጠሪ focal አምጥተናል። ከዛው በዛ ትምህርት ቤት ስር ላሉ ጤና ኬላዎች ደግሞ ያሉ ጤና ኤክስቴንሽን ባለሙያዎችን ጨምረናል። ሁሉንም ጤና ኤክስቴንሽኖች ከ16 ጤና ኬላ ነው። ሌላው በጤና ጣቢያ ደረጃ የጤና ጣቢያ ኃላፊ፣ የጤና ጣቢያ ስርዓተ ምግብ focal እንዲሁም የጤና ጣቢያ የእናቶች ክፍል አስተባባሪ የሆኑትን ጨምረናል። እንግዲህ በጥቅሉ ወደ 110 አካባቢ ተሳታፊዎች ናቸው። ይህንን ስናደርግ እንግዲህ ቀጣይ ለምንሰራው ስራ፣ ከትምህርት ጋር ለምንሰራው ስራ የስርዓተ ምግብ ፕሮግራምን መሰረት አድርገንና የማህፀን በር ጫፍ ካንሰርን መሰረት አድርገን ነው። እንግዲህ ስርዓተ ምግብ ከትምህርት ቤት ጋር ምን እንሰራለን ከተባለ የመጀመሪያው የሳምንታዊ የ iron folic acid ለልጃገረዶች በትምህርት ቤት በየሳምንቱ እንዲሰጥ ማድረግ ነው፣ ቀጣይ እስከ ሰኔ ድረስ። ሌላው ሁለተኛው የትምህርት ቤቶችን ሞዴል ማድረግ ነው። በስርዓተ ምግብ ፕሮግራም በ garden ወይም ደግሞ በጓሮ አትክልትና ፍራፍሬ ትምህርት ቤቶች ሞዴል እንዲሆኑ አብሮ አቅጣጫ የሚሰጥበት ነው። እንግዲህ ይህን ሲሆን ተማሪዎች ትምህርት ቤት ላይ ያዩትን ወስደው ቤታቸው ላይ እንዲፈጽሙ ማድረግ ነው፣ ለማህበረሰቡ እንዲያስተምሩ። ከዚህ በኋላ እንግዲህ እነዚህን ትምህርት ቤቶች orient ካደረግን በኋላና እነዚህ ትምህርት ቤቶች ስራውን ከሰሩት በኋላ ከተለያዩ ፕሮጀክት በሚደረግ ድጋፍ ወደ ሌሎች ትምህርት ቤቶችን ማስፈተን ለሌሎች ህጻናት የምንደርስበት አግባብ ነው የሚኖረው። እንግዲህ የስርዓተ ምግብ አስቸጋሪነት በሀገር አቀፍ የፖሊሲም እንደተቀረጸው ከሀገሪቱ የእድገት 16.4% ይቀንሳል ስርዓተ ምግብ ላይ ካልሰራን። ስለዚህ ስርዓተ ምግብ ላይ ጤና፣ ትምህርት፣ ግብርና፣ ሌሎችም ወደ 13 አካባቢ ሴክተሮች ተቀናጅተው ከሰሩ የሀገሪቱን የስርዓተ ምግብ ችግር መቀነስ የምንችልበትና ጤናማ ትውልድ መፍጠር የምንችልበት እንዲሁም ሀገር ተረካቢ ዜጋ የምናፈራበት ነው። ስለዚህ በዛሬው ፕሮግራም የተሳተፉትም ያልተሳተፉትም ስርዓተ ምግብ በተለያየ ፕሮግራም ሊመጣ ይችላል። አሁን ለጊዜው ያለው የ iron supplementation ነው። ቀጣይ ያለው የሚሆነው እንግዲህ በተያዘው ፖሊሲ መሰረት ከዳቦ ዱቄቶች ጋር አብሮ iron fortify እየሆነ እንዲመጣና ደም ማነስ ችግርን በሀገራችን ለመቀነስ እየተሰራ ላለው ስራ አጋዥ ይሆን ዘንዳ ነው እኛም ዛሬ እነዚህን የሰው ኃይል ይዘን እየሰራን ያለ ነው። እንግዲህ ማህበረሰቡም ይሄ የስርዓተ ምግብ ችግር በተለያየ አጋጣሚ ማወቅ ይቻላል። የመጀመሪያው የክንድ ዙሪያ፣ የላይኛው ክንድ ዙሪያ ልኬታ በመለካት ነው። ከ12.5 ሴንቲሜትር በላይ ከሆነ normal ናቸው፣ ተገቢ አመጋገብ ስርዓት አላቸው ይባላል። ከ11.5 እስከ 12.5 ከሆነ ደግሞ መካከለኛ የምግብ እጥረት አለባቸው። እነዚህ ምክር ያስፈልጋቸዋል። ሌላው ሶስተኛው ከ11.5 ሴንቲሜትር በታች ከሆኑ ወደ ውሎ ገብ ሕክምና ወይም ደግሞ Plumpy'Nut እንዲሰጡ ይደረጋል። ሌላ medical case ከሌለባቸው ወደ ቤታቸው እየወሰዱ ይመግቡታል። Medical case የሚኖርባቸው ከሆነ ወደ ፍኖተ ሰላም ሆስፒታል ሂደው ተኝተው እንዲታከሙ ይደረጋል። እንግዲህ በወረዳችን ይሄ ተኝቶ መታከሚያ፣ የስርዓተ ምግብ ችግር ተኝቶ መታከሚያ እንዲኖር ቋሪት ጤና ጣቢያ ላይ ቢያንስ ይሄ የወረዳ ሪፈራል ጤና ጣቢያ ስለሆነ እሱ ላይ እንዲኖር እየሰራን ነው።